ምንም እንኳን በስተርጅና ትዳር ብትመሰርትም አዲሷ ሙሽራ ለምለም ደስታዋን ካገባች ከቀናት በኋላ ተነጥቃለች። አዲሱ ባሏ አያሌው አድኖኝ እያለ ለእርዳታ ጥሪ በሲቃ ይማጸናል። በሌላ በኩል አይኗ እያየ በአሰቃቂ ሁኔታ ተደብድቦ የተገደለውን የአያሌውን ሕይወት ለመታደግ በሴት አቅሟ ታግላለች። ጩኸቷን አሰምታለች። ነገር ግን የገዳይ ጉልበትና አቅም ከሁለቱ ከፍ ብሎ ሙሽሮቹ የጀመሩትን አዲስ ሕይወት እስከ ወዲያኛው አጨልሞታል። ክፉኛ ተደብድቦ ለምለም እያየች የተገደለው አያሌው እንዲሞት የፈለገው ጠላቱ ማን ነው? ለምንስ መሞቱ ተፈለገ? እነዚህና ተያያዥ ጥያቄዎችን መልስ ለመስጠት በስልክ ጥሪ አማካኝነት ወንጀሉ በተፈጸመበት ቦታ የተገኘው ፖሊስ ብቸኛው የአይን ምስክር የሆነችው ለምለምን በማረጋጋት መረጃ ለማግኘት ቢሞክርም ከለቅሶና ከጩኸት በስተቀር ለምለም ሲገድል ያየችውን ሰው ስም ለመጥራት አልደፈረችም። ተደብድቦና በጣም ተጎድቶ ብዙ ደም ፈሶት የሞተው ባሏ የተገደለው በማን እንደሆነ የሚያውቁት ሁለት ሰዎች ብቻ ናቸው። ለምለምና ሟች ባሏ አያሌው። ቀና ብሎ የገዳዩን ማንነት ለመናገር የማይችለው አያሌው ስርዓተ ቀብሩ ከተፈጸመ በኋላም ብቸኛዋ የአይን ምስክር ለምለም አሁንም የገዳዩን ስም አልተናገረችም። አያሌው ከሞተ በኋላ ለምን ለምን ይሄን ለኔ እያለች በጩኸት ለቅሶ ከማሰማት ውጪ ለምለም የገዳዩን ስም ትንፍሽ ለማለት አልደፈረችም። ወንጀሉ በተፈጸመበት ቦታ የተገኘው ፖሊስ በራሱ የተራቀቀ በምርመራ ቴክኒክ በመጠቀም አስፈላጊውን መረጃ ካሰባሰበ በኋላ የወንጀሉን እንቆቅልሽ በመፍታት ምርመራን ቀጠለ። ለምለም ገና በወጣትነት ዕድሜዋ ትዳር መስርታ የነበረ ቢሆንም በደርግ ስርዓት በግፍ የቀድሞ ባሏን አጥታለች። በድጋሚ ባሏ ሲገደልባት ግን ልቧ ክፉኛ ተሰብሯል። ለ31 ዓመታት ልጇን በብቸኝነት ስታሳድግ ያሳለፈችው ችግርና መከራ የልጅነት ዕድሜዋን ጨርሶታል። ለምለም ገና በወጣትነት ዕድሜዋ ትዳር መስርታ የነበረ ቢሆንም በደርግ ስርዓት በግፍ የቀድሞ ባሏን አጥታለች። በድጋሚ ባሏ ሲገደልባት ግን ልቧ ክፉኛ ተሰብሯል። ለ31 ዓመታት ልጇን በብቸኝነት ስታሳድግ ያሳለፈችው ችግርና መከራ የልጅነት ዕድሜዋን ጨርሶታል። ፖሊስ በራሱ የምርመራ ቴክኒክ ተጠቅሞ ገዳዩን ለማግኘት ባደረገው ጉዞ ላይ ሁለት ተጠርጣሪዎች ብቅ አሉ። የገዛ ልጇ ተፈሪና ተሰማ። ተፈሪ ከቀድሞ ባሏ የወለደችውና በችግር በብቸኝነት ያሳደገችው ልጇ ሲሆን፣ ተሰማ ደግሞ የቀድሞ ሟች ባሏ ወንድም ነው። ሁለቱም እኩል ተጠርጣሪ ቢሆኑም አንድ ሰው እንደፈጸመው ፖሊስ ያውቃል። ማንኛውም እንደፈጸመ ለመለየት የምርመራው ሂደት ላይ ያለው ፖሊስ አሁንም ከለምለም የአንዳቸውን ስም ለማግኘት አልቻለም። ነገር ግን ማስረጃና መረጃዎች እኩል ሁለቱም ላይ ያሳያሉ። ቅናት፣ ውርስና ገንዘብ መነሻ ሆኗል ተብሎ የተፈጸመው ወንጀል ረዘም ላለ ጊዜ ሁለቱም ተፈሪና ተሰማ እኩል ተጠርጣሪ አድርጓቸዋል።
ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ራሄል ግርማ አንድ ላይ በመሆን ነው። ፕሮግራማችንን እንድትከታተሉ እንጋብዛለን። እናመሰግናለን።
በምድር ላይ ትዳር ለሰው ልጅ ከፈጣሪ የተበረከተለት ገጸ በረከት ነው። በትዳር ሕይወት ውስጥ ደግሞ ታጥሮ መኖር እድለኝነት ነው። በ50ዎቹ አጋማሽ ላይ የምትገኘው የዛሬዋ ባለ ታሪካችን ለምለም ግን ፈጽሞ ይገጥመኛል ብላ ያልጠበቀችው ነገር በሕይወቷ ደርሶባታል።
ቀድሞ ባሏን በደርግ ስርዓት ከተነጠቀች በኋላ ሰዓታት ቀናትን፣ ቀናት ሳምንታትን፣ ሳምንታት ዓመታትን እየተኩ 31 ዓመታት አለፉ። ለምለም አዲስ ትዳር መስርታ አዲስ የህይወት ምዕራፍ ለመጀመር አያሌው ከተባለ ሰው ጋር ተገናኘች። አዲስ ትዳር ከጀመረች ከጥቂት ቀናት በኋላ ግን አስደንጋጭ የሆነ አጋጣሚ አስተናግዳለች። ይሆንብኛል ብላ በማትገምተው መንገድ አዲሱ ሕይወቷ በእንጥልጥል ቀርቷል። የለምለም ታሪክ አጋጣሚ የሚያደርገው ነገር ደግሞ ከ31 ዓመታት በኋላ ያገኘችው አዲሱን የትዳር አጋሯን በአሰቃቂ ግድያ የነጠቃት የራሷ የሥጋ ዘመድ ነው። አያሌው ከሞተ በኋላ ሁለት ተጠርጣሪዎች ወደ ፖሊስ ጣቢያ ብቅ አሉ። ሁለቱም እኩል ተጠርጣሪ መሆናቸው ፖሊሶችን ግራ አጋብቶ ሰነበተ።
ፖሊስ ያገኛቸው ማስረጃዎች በሙሉ የሚያመላክቱት በሁለቱም ማለትም ተፈሪና ተሰማ ላይ ነው ያው ወንጀሉን ፈጽመዋል ብሎ ያመላክተው። ይህም ለምንድን ነው? ከመጀመሪያው አንስቶ አያሌው ላይ ሁለቱም እንገልሃለን የሚል ዛቻ በየጊዜው ይዝቱበት ነበር። በጣም ያስፈራሩት ነበር። በተጨማሪም ደግሞ በአካባቢ ያሉ ሰዎች፣ ብዙ የሚያውቋቸው ሰዎች በአጠቃላይ በሚጠየቁበት ጊዜ ከሁለት አንዱ ድርጊቱን አድርገውታል ወይም ሁለቱም አድርገውታል የሚል ጥርጣሬ ነው። ምክንያቱም ያን ዛቻ ብዙ ሰዎች ያውቁት ነበር። እንግዲህ ነጣጥለንም ሆነ ለየብቻ ስናያቸው እንግዲህ የወንጀሉ ድርጊት ከሁለት አንዱ አሊያም ደግሞ ሁለቱም ፈጽሞታል የሚል ጥርጣሬ ነበር እንግዲህ እስከ መጨረሻው ጊዜ ድረስ የነበረው።
ያ ወዲያውኑ የወንጀል ድርጊቱ ተፈጸመ ተብሎ እንደተሰማ የተገኘ ጥርጣሬ ነበር። ነገር ግን ከተወሰኑ ቀኖች የፖሊስ ምርመራ ከተካሄደ በኋላ ፈጽሞ አንድ ላይ ወንጀሉን እንዳልፈጸሙትና አንዳቸው ሊያደርጉት ይችላሉ የሚል ጥርጣሬ ነው ያደረው። ምክንያቱም ፖሊስ በዕለቱ ጀምሮ በአካባቢውም በቦታውም ተገኝተው የነበሩትን የተለያዩ ሰዎችን ሲያናግሩ ተፈሪም ሆነ ተሰማ ለየብቻቸው ወንጀሉ የተፈጸመ ቀን የተለያየ ቦታ እንደነበሩ በቂ ማስረጃ ስላገኙ ከሁለት አንዳቸው አድርገውታል ወደሚል እሳቤ ነበር የተካሄደው።
ትክክል። እና ለምን መጀመሪያም እንግዲህ እንደተናገርነው አንድ ላይ የተጠረጠረበት ምክንያት ምንድን ነው? ያው ገዳዩንም ወይም ወንጀለኛውን ለማግኘት ቀላል ስራ አልነበረም ሲሰራ የነበረው። ስለዚህ ሁለቱም በዛቻውና በማስፈራራቱ ላይ ስለነበሩበት ማን ገደለው ማን ገደለው የሚለው ነገር እጅግ በጣም መጀመሪያ አሳሳቢ ነበር። በኋላም ደግሞ እንዳልሽው ወንጀሉ በተፈጸመ ዕለት ሁለቱ ሰዎች አብረው ባለመሆናቸው እንግዲህ አንዳቸው እንደገደሉት ታውቋል ማለት ነው።
ዘወትር ቀንና ሌሊት በሀገርና ሕብረተሰብ ላይ የሚፈጸመውን የወንጀል እንቆቅልሽ ለመፍታት ቀን ከሌት የሚታትረው ፖሊስ የሟች ዘመድና ወዳጆች እንዲሁም የአካባቢው ነዋሪ ፍትህ ለአያሌው እያለ በሚቀርብበት ጥያቄ ተወጥሮ ለሳምንታት ቢሰነብትም በስተመጨረሻ አንድ ሰው ገዳይ መሆኑን አረጋግጠዋል። ለመሆኑ የለምለም የሥጋ ዘመድ ከሆኑ ሁለት ተጠርጣሪዎች መሃል ወንጀሉን የፈጸመው ማን ነው? የገዛ ልጇ ተፈሪ ወይስ ከ31 ዓመት በፊት በሞት ያጣችው የመጀመሪያ የባሏ ወንድም ተሰማ? ለምለም ለጥቂት ቀናት ከአያሌው ጋር በትዳር የኖረች ቢሆንም ሕይወቷ ያማረ ነበር። ሁለቱም ደስተኛ ሆነው ቀሪውን ዘመናቸውን እርስ በርስ በመደጋገፍ ለመኖር የወሰኑ ጥንዶች ናቸው። አያሌው እንደ ለምለም ሁሉ የልጁን እናት በሞት ተነጥቆ ልጆቹን ለብቻው አሳድጓል። አያሌው ልጆቹን ወደ ከተማ ሄደው ትምህርታቸውን እንዲከታተሉ ካደረገ በኋላ ብቸኝነቱን የምታስረሳው የሕይወት አጋሩን ለምለምን አገኘ። ለጥቂት ወራቶች በጓደኝነት አብረው ከቆዩ በኋላ በትዳር ለመጣመር ሲያስቡ ግን ነገሮች አልጋ በአልጋ አልሆኑም። የለምለም ልጅ ተፈሪና የቀድሞ የባሏ ወንድም ተሰማ ከለምለም ጋር ቅራኔ የፈጠሩበት ገና ለማግባት መወሰኗን ስትነግራቸው ነበር። ምንም እንኳን ተፈሪና ተሰማ ቅሬታቸውን በአደባባይ የገለጹ ቢሆንም ጋብቻቸውን አላስቆሙትም። በሕይወት የተረጋጋ ኑሮ ለቤተሰብ ፍቅር የትኛውንም ዋጋ የምትከፍለው ለምለም አዲስ ትዳር ለመመስረት እንዳሰበች በነገረቻቸው ጊዜ በዘመዶቿ ላይ ያየችው ቅሬታ ግራ አጋብቷት ከሰነበተች ከቀናት በኋላ ለአያሌው ጉዳዩን ሳትደብቅ ገለጸችለት። አያሌው እንደ ለምለም ሁሉ ለቤተሰቡ ሰላማዊ ግንኙነት የትኛውንም ዋጋ በመክፈል ያምናል። የኋላዋ ላይ የተፈጠረው ቅራኔ መፍትሄ ይሆናል ብሎ ያሰበውን ነገር አማከራት። የተፈሪና የተሰማ ቅሬታ ከሀብት ንብረት ጋር የተያያዘ ነው ብሎ ነበር የገመተው። ይህ ለጸብ ምክንያት የሆነው ሀብት ንብረት ደግሞ ለምለምና የተፈሪ አባት በትዳር እያሉ ያፈሩት ቤትና ሰፊ የሚባል ብዙ ዋጋ ሊያወጣ የሚችል የእርሻ መሬት ነው። ተፈሪ የአባቴን ውርስ፣ ተሰማ ደግሞ የወንድሜን ሀብትና ንብረት አያሌው ይወርስብናል ብለው እንደሰጉ የተረዳው አያሌው ብቸኛ መፍትሄ አሁኑኑ የንብረቱ ባለቤት ተፈሪ እንዲሆን ማድረግ ብቻ መሆኑን ለለምለም ከመግለጹም በላይ የባለቤትነት ማረጋገጫ ሰነዶችን ጉዳይ በፍጥነት እንድትጀምር አደረጋት። አያሌውና ለምለም ተጋግዘውና ተረዳድተው ሕጋዊ የባለቤትነት ማረጋገጫ ሰነዶችን ለተፈሪ በስሙ ለማዞር ብዙ ደከሙ። ከወራቶች ልፋት በኋላ የሀብት ንብረቱ ባለቤት በሕጋዊ መንገድ ወራሽ ተፈሪ እንዲሆን ከማድረግ ባለፈ ለምለም በሕይወት እያለች ሀብት ንብረቱን በሙሉ ለተፈሪ እንዲሆን አደረገች። የተፈጠረውን ቅሬታ ያስወግዳል ብለው ያመኑት ጥንዶች ለተሰማና ለተፈሪ ሕጋዊ ሰነዶችን እንዲያዩ አደረጉ። ተሰማና ተፈሪ ግን አሁንም ትዳሩን አልተቀበሉትም። በሁኔታው ልባቸው የተሰበረው ጥንዶች ሁሉን ወደ ጎን በመተው ሕጋዊ ጋብቻ ፈጸሙ። በአንድ ግቢ ውስጥ በተለያየ ቤት ሆነው ትዳር ይዘው መኖር የጀመሩት እናትና ልጅ የቀድሞ ፍቅራቸው ደፍርሶ በጥላቻ መተያየት ጀመሩ። ለምለም በ50ዎቹ ግማሽ ዕድሜ አካባቢ የምትገኝ ሴት ናት። ይህች ሴት ከልጇ ተፈሪ ጋር ለ31 ዓመት በደስታና በፍቅር ኖራለች። የተፈሪ አባት ገና ተፈሪ ከተወለደ ከወራት በኋላ በደርግ ስርዓት የተገደለ ሲሆን ለምለም ልጇን በብቸኝነት አሳድገዋለች። ለልጇና ለራሷ ሕይወት ብዙ መስዋዕትነት ከፍላለች። ተፈሪ ከልጅነቱ ጀምሮ ፈጽሞ ከእናቱ ጉያ ሳይወጣ በደስታ ያደገ ሕፃን ነበር። ዕድሜው ለትምህርት በደረሰ ጊዜ እንደ አካባቢው ሕፃናት ሁሉ ትምህርት ቤት ሄዶ እንዲማር አድርጋለች። ለምለምና ተፈሪ ፍቅራቸው በዘመድ ወዳጅና ቤተሰብ ሁሉ መንፈሳዊ ቅናት የሚፈጥር ሆኖ ነበር። ከትምህርት ሰዓት ውጪ ፈጽሞ የማይነጣጠሉት እናትና ልጅ ካደገ በኋላም ግንኙነታቸው ቀጥሎ የሚቀራረቡ ጓደኛሞች ሆኑ። የዚህ ፕሮግራም የክብር ስፖንሰር አዋሽ ባንክ አክሲዮን ማህበር። የዚህ ፕሮግራም የክብር ስፖንሰር አዋሽ ባንክ አክሲዮን ማህበር። ተፈሪ ዕድሜው ለጋብቻ በደረሰ ጊዜ የትዳር አጋር ትሆነኛለች ካላት ካመለ ጋር ተጋቡ። ለምለም ትዳራቸው ይሙቅ ብላ መርቃ አቅሟ በፈቀደ መሰረት በግቢው ቤት ሰርታ በሰጠቻቸው ጎጆ ይኖሩ ነበር። ለምለም የልጅ ልጅ ሲወለድላት ደስቷ ወደር አልነበረውም። ከእናትነት ባለፈ መልካም አያት መሆኗን በተግባር አስመስክራለች። ዘወትር ከእናቱ ቤት የማይጠፉት ተፈሪ ትዳር መስርቶም ከእናቱ ጋር ያለው ግንኙነት እንደ ሕፃንነቱ ነው። ከሥራ በኋላ ከሚስቱና ከልጁ ጋር ጊዜ ከማሳለፍ ይልቅ ከእናቱ ጋር ብቻቸውን ማውራትና መጫወት ያስደስታቸው ነበር። በዚህ ባህሪው ባለቤቱ አመለ ባትደሰትም ለእናቱ ያለውን የፍቅር ሁኔታ ተረድታ ለመናገር አልደፈረችም። ምንም እንኳን ለምለም ባላት አቅሟ ልጇን አሳድጋ ለወግ ማዕረግ ብታበቃውም በሌላ በኩል ከሟች ባሏ ዘመዶች ተቀባይነት አልነበራትም። ታዲያ በአባቱ ዘመዶችና በእናቱ መካከል የሚፈጠር አለመግባባት ተፈሪ እናቱን ከጥቃት ጠብቆ አብሯት የኖረ የእናቱ ኩራት ነበር። በተለይ የሟች ባሏ ወንድም የሆነው ተሰማ ባሏ ከሞተ ጀምሮ ተፈሪ ለአቅመ አዳም ደርሶ ለእናቱ መከራከር እስከጀመረ ጊዜ ድረስ የቤቱ ብሎም በሰፊ የእርሻ መሬቱና ንብረቱ ላይ አዛዥ ነበር። ሁሉም ነገር በቁጥጥር ስር ለማድረግ የሚሮጥ ራስ ወዳዱ ተሰማ ከእርሻ መሬት ላይ ከሚገኝ ማንኛውም ምርት ያገኝ የነበረው ጥቅም ቀላል አልነበረም። ተፈሪ ዕድሜው ደርሶ የእናቱን መብት ማስከበር እስከጀመረ ጊዜ ድረስ አጎቱ ተሰማ ሁሉን ነገር በቤት ውስጥ የሚደረገውን ሆነ በተለያዩ የሕይወት ክንውኖች ጣልቃ በመግባት ሐሳቡ ተደማጭ እንዲሆን በማድረግ የኖረ ግለሰብ ነው። የኋላ ኋላ ተፈሪ ነፍስ አውቆ እናቱን ከጥቃት ቢከላከልም በተፈሪና በለምለም ሕይወት ጣልቃ መግባቱን ግን አላቆመም። ለምለምና አያሌው በትዳር ተጣምረው መኖር ከጀመሩ በኋላ ነጋ ጠባ ከተፈሪና ከተሰማ ዘለፋና ዛቻ ይደርስባቸው ነበር። ተፈሪ ከአያሌው ጋር በአንድ ግቢ ውስጥ በተለያየ ቤት የሚኖሩ በመሆኑ ጠዋት ማታ መናቆራቸው አልቀረም። በተገናኙ ጊዜ ዱላ ቀረሽ ዛቻና ዘለፋ በ50ዎቹ መጨረሻ የሚገኘውን አያሌውን አሳዝኖት ነበር። በዚህ ሁኔታ ጋብቻው ከተፈጸመ ከተወሰኑ ጊዜያት በኋላ አመሻሽ ላይ ጀንበር በጠለቀችበት ወቅት አያሌውና ለምለም የእንቅልፍ ዓለም ውስጥ በገቡበት ሰዓት አንድ ያላሰቡትና ቅጽበታዊ የሆነ ነገር ተፈጠረ። ሁሌም የእናቱ ማግባት የሚያናድደው ተፈሪ በቅናትና ስሜታዊ በሆነ መልኩ የእናቱን በር በኃይል በርግዶ ሲገባ አያሌውን ከእናቱ ጋር ተኝቶ ያገኘዋል። ተፈሪ ፍጹም ስሜቱን መቆጣጠር አቃተውና አያሌውን መደብደብ ጀመረ። የተፈሪ እናት ለምለም በድንጋጤ ልጁን ለማስቆም ብትሞክርም ልታስቆመው ግን አልቻለችም ነበር። ተፈሪም በአያሌው ላይ የሚሰነዝረው ድብደባ እየበረታ መጣና አያሌውን ክፉኛ ስለጎዳው ሕይወቱ አለፈች። ከፍተኛ የመረጃ መረቡን ዘርግቶ ወንጀለኛን ለመያዝ ዘውትር የሚተጋው ፖሊስ ጥቆማው ከደረሰ ሰዓት ጀምሮ ከወንጀሉ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ይኖራቸዋል ያላቸውን ግለሰቦች ቃል ቢቀበልም ወንጀሉ ሲፈጸም በቦታው የነበረችው ለምለም ልጇ እንደገደለ ደፍራ አልተናገረችም። ፖሊስ በተለያዩ መንገዶች ማጣራቱን ቀጥሎ አያሌው ከተፈሪ ከተሰማ በስተቀር ጠላት እንደሌለው አያሌው ከሞተ በሰዓታት ልዩነት ደረሰበት። ተሰማና ተፈሪ ግንባር ቀደም ተጠርጣሪ መሆናቸውን ቀጠለ። በልዩ ወንጀል ምርመራና ቴክኒክ በመጠቀም ወንጀለኛው ተፈሪ መሆኑን ደረሰበት። የዚህን ጊዜ ለምለም የተፈጠረውን ሁሉ ለፖሊስ ተናገረች። ተፈሪ ለፈጸመው ወንጀል ተገቢውን ቅጣት በሕግ ተቀበለ። የዛሬው ባለታሪካችን ለምለም በማትጠብቀውና ይሆናል ብላ ባላሰበችው መንገድ የወደፊት ተስፋዋ እውን ሳይሆን ቀርቷል። ከደረሰባት ሐዘን ግን እስከ ዛሬዋ ዕለት ድረስ ማገገም አቅቷት የኔ ያለችውን ሁሉ አጥታለች። አመለ ከቤት አስወጥታታለች። ሕይወቷ በይሉኝታ አጥር ውስጥ ያሰረችው ለምለም በግል ውሳኔዋ ላይ ተፈሪንና ተሰማን ማሳተፍ ዋጋ አስከፍሏታል። የራሷ የሆነውን ሐሳብ በነፃነት ማራመድ የምትችልበትን መንገድ ገና በጠዋቱ ያላሰማችው ለምለም የኋላ ኋላ የዘላለም ሐዘን ሰጥቷታል።
ለምለም እንግዲህ ልጇንና ባሏን አታለች። በጣም አሳዛኝ ሴት ናት። ታሪኳንም ስናይ ለምለምንም ስንመለከታት እጅግ በጣም አሳዛኝና ያልታደለች የምትባል አይነት ሴት ናት። ምክንያቱም እንግዲህ ከ30 ዓመት በላይ አባትም እናትም ሆና ያሳደገችው አንድ ብቸኛ ልጇን ለቁም ነገር አድርሳ ድራ በኋላ ደግሞ ያው ራሱን ችሎልኛል፣ ወልዷል፣ ከብዷል ብላ ወደ ራሷ ደግሞ መለስ ብላ ነገ ብታመም የሚያስታምም፣ ውሃ አጣጭ ብላ ነበር እንግዲህ አያሌውን ያገባችው። ሆኖም ግን ያው በልጇ አማካኝነት ይሄንንም ባሏን አታለች። ይሄ ደግሞ ሲሆን እንግዲህ ለምለም የወደፊቱንም ትላንት ያሳለፈችውን ከ30 ዓመት በላይ ልጇን ስታሳድግ ከፍላ ዋጋ ከፍላ ያሳደገችውን ጊዜዋ ያ ሁሉ ዓመት እንዲሁ ባክኖ ቀርቶባታል ማለት ነው። ምክንያቱም ለምለም ይሄ ልጅ ስታሳድግ ምንም ያጎደለችበት ነገር የለም። እንግዲህ ከዛ በፊት ባልም ወንድም አታውቅም። ልጇን ብቻ ይዛ እንደ ወንድምም እንደ ባልም ስታሳድግ ሁሉም ነገር አድርጋ ቤት ንብረት ሰጥታ ነበር ልጇን የዳረችውና አጋጣሚ ሆኖ እንግዲህ ወደ ራሷ ህይወት ደግሞ ስትመለስ እንዲህ አይነት ነገር እጅግ በጣም አሳዛኝ ነገር በህይወቷ ተፈጥሮ ምንም የሌላት ምስኪን ሴት፣ ከሰውም ከንብረት ያጣች ምስኪን ሴት ሆናለች ማለት ነው።
አዎ፣ ሌላው አሳዛኙ ነገር ለምለም የገጠማት ምንድን ነው? ባሏንና ልጇን ብቻ አልነበረም ያጣችው። ለምለም በሰዓቱ ለሰላሙ ስትል ቤቱን ለልጇ ወይንም በልጇ ስም አድርጋው ነበር። እንግዲህ ተፈሪ ሲፈረድበት የተፈሪ ሚስት የሆነችው አመለ 2 ሳምንትም አላስቀመጠቻትም ቤት ውስጥ። ቤቱ የኔና የተፈሪ ነው፣ ምክንያቱም በስሙ አዙራለት ነበር። ስለዚህ ከቤቱ እንድትወጣ አደረገቻት። ተፈሪ እንደተፈረደበት ወዲያውኑ 2 ሳምንትም ሳትቆይ ለምለም ከራሷ ቤት የልጇ ሚስት አስወጥታታለች ማለት ነው አመለ። ስለዚህ ይህች ሴት ባሏንና ልጇንም አታለች፣ በተጨማሪም መኖሪያ ቤቷንም አታለች።
ሕይወቷን በይሉኝታ አጥር ውስጥ ያጠረችው ለምለም በግል ውሳኔዋ ላይ ተፈሪና ተሰማን ማሳተፏ ዋጋ አስከፍሏታል። የራሷ የሆነውን ሐሳብ በነፃነት ማራመድ የምትችልበትን መንገድ ገና በጠዋቱ ያላሳመረችው ለምለም የኋላ ኋላ የዘላለም ሐዘን ሰጥቷታል።
እንግዲህ ለመግደል ምክንያት ይሆናል ብለን የምናስበው ምንድን ነው? የሆነውም ቅናት ነው። እንግዲህ እርግጥ ቅናት በተለያየ መልኩ ይፈጸማል። ወይም ቅናት ለምሳሌ በፍቅረኞች መካከል፣ በባልና ሚስት፣ በተለያዩ ሰዎች መካከል ቅናት አለ። ይሄ ደግሞ በእናቱ ላይ ነው የቀናው። ይሄም እንግዲህ የሚያመላክተው ምንድን ነው? ምናልባት እቺ ሴት ብቻዋን ስታሳድገው በጣም ተቀራርበው even ካገባ በኋላ እንኳን ቤቱ የሚበላባቸው ጊዜያት ጥቂቶች ነበሩ። በጣም ከእናቱ ጋር የሚላቀቅ አይነት ልጅ አልነበረም እና የኔ ንብረት ናት ብሎ እንደገዛ ንብረቱ ነበር እናቱን የሚያየው እንጂ የአቶ አያሌውን ታሪክ ስናይ ወይም የአቶ አያሌው ባህሪ አንድ ሰው ለመገደል የሚያበቁ አይነት ባህሪ የለውም። ምንም አይነት መጥፎ ባህሪ የለውም። ስብዕናው ጥሩ ነው።
ፈጽሞ ሰው ላይ
የሚደርስም አይነት አይደለም። Even በንብረት እንኳን ካልተግባባን በሚል ነው እንግዲህ ንብረቱን በሙሉ ደስ እንዲለው ወደ ልጁ ሁሉ ስም እንዲዞር ፈቃደኛ የነበረ ባል ነበር ያገባችው እና ምንም ለመግደል የሚያነሳሳ አንዳች ነገር ባልሆነበት ሁኔታ ተፈሪ የእናቱን ባል ለመግደል የተነሳሳበት እንግዲህ ቅናት ነው፣ ሌላ ምንም አይደለም። እና ይሄ ነገር ትንሽ እንግዳ ነው የሚሆነው። ምክንያቱም እንደ ራሱ ንብረት ባይቆጥራት ኖሮ እናቱን ከሌላ ወንድ ጋር ሳያት ልክ በሌላ አይነት መልኩ አይቶ ለእንደዚህ አይነት ውሳኔ አይደርስም ነበር።
ልክ ነው። የተለያዩ በዚህ ታሪክ ምክንያት የተነሳ የተለያዩ የስነ ልቦና ባለሙያዎችን አስተያየት ጠይቀን ነበርና ሁሉም የሚሉት እናቱ ላይ አግባብ ያልሆነ የኔ ናት የሚል የንብረት ባለቤት አድርጎ ነው ራሱን የቆጠረው እና ከሌላ ሰው ጋር ሲያያት ያው ቅናት በሽታ ሆኖበት ነው ይሄንን ሰው ለመግደል የደረሰው። ስለዚህ ሌላ ምንም ምክንያት የለውም፣ ገንዘብም አይደለም፣ እንደተባለው ሟች ሰላም የሚነሳ ሰው ሆኖ አይደለም። አንድና አንድ ያው ቅናት በሽታ ሆኖበት ነው የተባለው ማለት ነው።
ውድ የስለ ሕይወት ቤተሰቦች፣ ቅናትና ራስ ወዳድነት ብሎም ለጥቅም ተገዥነት በማስወገድ አንዳችን ለአንዳችን በመተሳሰብና በመፈቃቀድ በአንድነት ለመኖር እንድንችል ስንል የዛሬ መልእክታችንን እናስተላልፋለን።
እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት እንድትጠብቁን እየጋበዝን እንደተለመደው በአድራሻችን አስተያየቶቻችሁን መላክ እንዳትዘነጉ እንላለን። እስከ ሳምንት ድረስ።